ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ታህሳስ 26 ቀን 2014 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ማክሰኞ ታህሳስ 26 ቀን 763 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ሳያሽ የበላ ዝንጀሮ ሲስል ያድራል በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማስከተልም የኦዴፓው ኮሎኔል እንደ ተሾመ ሰሞን የወያኔን ሕግ አልቀይርም የማሻግራችሁ እኔ ነኝ እያለ በማያውቀው ሲዘላብድና አራምባና ቆቦ ሲረግጥ የነበረ ጊዜ እቅጩ ተነገረን፣ ታዲያ ምን አደናገረን ብለን ነበር። ከዜናው በማስከተል እናሰማዋለን። በመጨረሻም የጽንፈኞችና የሹመኛው ኮሎኔል የመቃብር ጉዞ በሚል ርዕስ የቀረበውን ሰፋ ያለ ትንታኔ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በሰሜን ጎንደርና አካባቢው በተለያዩ ቦታዎች የአየር ጥቃት ተካሂዶ በርካታ የወያኔ ታጣቂዎች ከፍተኛ ጉዳት የደረሰባቸው መሆኑን አንዳንድ ምንጮች ቢዘግቡም የአሸባሪው የሽብር ቡድን ከሽሬ ወደ ማይጸምሪ አካባቢ ከፍተኛ ቁጥር ያለው ታጣቂ ማመላለሱን የቀጠለ መሆኑ ታውቋል። በአሁኑ ወቅት እድሜው የሚፈቅድለት ማንኛውም የትግራይ ተወላጅ በጦርነት እንዲሰለፍ በአሸባሪው ቡድን ግዴታ የተጣለበት በመሆኑም ወያኔ ብዛት ያለው የሰው ኃይል ወደ ጦር ግንባር እያንቀሳቀሰ ነው። በአዲ አርቃይ አካባቢ እስከ 11 ክፍለ ጦር የሚደርስ ታጣቂ ለማንቀሳቀስ እቅድ አለው የተባለ ሲሆን ሰኞ ታህሳስ 25 ቀን በ38 መኪኖች የተጫኑ ታጣቂዎች ከሽሬ ወደ አዲ አርቃይ ከተማ አምጥቷል ተብሏል። እስካሁን 4 ክፍለ ጦር የሚገመት ጦር አባማር፣ ሐዋዛ፣ ማይላሃም፣ ባዶ ጊዮርጊስ፣ ዲማ በሚባሉ ቦታዎችና እንዲሁም በሌሎች ለአዲ አርቃይና ለማይጸምሪ ቅርብ በሆኑ ቀበሌዎች ያሰፈረ መሆኑ ታውቋል። በዋልድባ ገዳምም የመነኮሳቱን ልብስ በመልበስና በመመሳሰል የተለያዩ ተልእኮ ተቀብለው ሲንቀሳቀሱ የነበሩ የወያኔ ታጣቂዎች በቁጥጥር ስር መዋላቸው ታውቋል። ወያኔ ከተከዜ ማዶ ደደቢት ከሚባለው ቦታ ወደ አዲጎሹ አካባቢ በተከታታይ ከባድ መሳሪያዎችን መተኮሱም ተሰምቷል። በሰሜን ወሎና በአፋር አካባቢም ውጥረት መኖሩ እየተነገረ ነው። በአበርገሌ አካባቢ ሰሞኑን የነበረው ተኩስ አሁን የቀጠለ መሆኑ ሲታወቅ በአላማጣ አየር ማረፊያ አካባቢ በብዛት ምሽግ እየቆፈረ መሆኑም ተነግሯል። በአፋር የወያኔ ቡድን ወደ አባላ ከባድ መሳሪያዎችን መተኮሱን አሁንም ያላቆመ ሲሆን ጉዳት ይደርስብናል ብለው የሰጉ በርካታ ዜጎች ከቤት ንብረታቸው የተፈናቀሉ መሆናቸውንም የአፋር ባለስልጣኖች ገልጸዋል። በሳውዲ አረቢያ እስር ቤት አሰቃቂ በሆነ ሁኔታ ታስረው ከፍተኛ በደል እየደረሰባቸው የሚገኙ ኢትዮጵያውያን ለአገዛዙ ባለስልጣኖች ያቀረቡት አቤቱታ ውድቅ እንደተደረገ ገለጹ። በእስር ቤት የሚደርስባቸውን በደል ሊቋቋሙት የማይችሉበት ሁኔታ ላይ መድረሳቸውን በመግለጽ የአገዛዙ ባለስልጣኖች እነሱን ለማስፈታት ጥረት እንዲያደርጉ ያቀረቧቸው ተከታታይ ጥያቄዎች አሁን ጦርነት ላይ ስለሆነን ልንረዳቸው አልቻልንም በሚል መልስ ውድቅ እንደተደረገ ለዜና ተቋሞች ተናግረዋል።
በአንድ ክፍል እስከ 500 የሚደርሱ ሰዎች የታሰሩ መሆናቸውንና ምግብ በቀን አንድ ጊዜ ብቻ እየተሰጣቸው ኑሯቸውን በችግር እንደሚያሳልፉም የሚገልጹት እነዚሁ እስረኞች በእስር ቤት ቆይታቸው በርካታ ሕፃናት በረሃብና በችግር ሲሞቱ ማየታቸውን ለዜና ተቋሞች ገልጸዋል። እስረኞቹ ለሳውዲ ባለስልጣኖች ላቀረቡት ጥያቄ የተሰጠው መልስ የሳውዲ መንግስት እነሱን ለማቆየት ፍላጎት እንደሌለው የሚገልጽ ሆኖም አገዛዙ ጦርነት ላይ ስለሆነ መውሰድ አይፈልግም እንጂ ፍላጎት ካለው በማንኛውም ጊዜ ጥያቄ አቅርቦ መውሰድ ይችላል የሚል መልስ ሰጥተዋቸዋል። የአገዛዙ ባለስልጣኖች በጉዳዩ ላይ ተጠይቀው በሰጡት መልስ ከሳውዲ እስር ቤት ኢትዮጵያውያኑን የማስመጣት ተግባር ለተወሰነ ጊዜ መንቀሳቀስ የታየበት መሆኑን አምነው ጭራሽ ያልቆመ መሆኑን ግን ገልጸዋል። ከ3 ሚሊዮን ዓመት በፊት የነበሩ የእንስሳት ቅሪተ አካልና የመገልገያ ቁሶች በደቡብ ኢትዮጵያም በኮንሶ ወረዳ በሚገኘው በያንዳሚቱ ሸለቆ የተገኘ መሆኑን ተመራማሪዎች ገልጸዋል። የእንስሳቱ ቅሪተ አካሎችና የጥንት ሰዎች ይገለገሉባቸው የነበሩ ቁሳቁሶች የተገኙት በአዲስ አበባ ዩኒቨርሲቲ ቱማቲክ ፈንድ ከተገኘ አጋር ድርጅት በተገኘ የምርምር ገንዘብ ለዓመታት በተደረገ ጥናትና ምርምር መሆኑን አጥኚዎቹ ገልጸዋል። በግኝቱ መሰረት ከዛሬ 2 እና 4 ሚሊዮን ዓመት በፊት የነበሩ የዝሆን፣ የጋማ ከብት፣ የአሳማና የጉማሬ ዝርያዎችና እንዲሁም የየብስና የባህር ቅሪተ አካሎች የተገኙ መሆናቸው ታውቋል። ይህ ግኝት ከቅሪተ አካልና የድንጋይ መሳሪያ ክምችት እንዲሁም ክምችቱ ከተገኘበት ውስን መልክዓ ምድር አንጻር በኢትዮጵያ ከተገኙ ግኝቶች በቀደምትነት ሊመደብ የሚችል ነው ተብሏል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ተቋም ባወጣው ዘገባም በፈረንጆቹ አዲስ ዓመት ማለትም በ2022 በኢትዮጵያ ውስጥ በከፍተኛ ችግር ውስጥ ለሚገኙትና እርዳታ ለሚሹ 22.3 ሚሊዮን ሕዝብ እርዳታ ለማድረስ 2.75 ቢሊዮን ዶላር እንደሚያስፈልግ ገልጿል። ተቋሙ በዓለም አቀፍ ደረጃ 274 ሚሊዮን የሚሆኑ ሰዎች እርዳታ እንደሚያስፈልጋቸው ጠቁሞም 41 ቢሊዮን ዶላር እንደሚያስፈልግ አስታውቋል። ዛሬ ማክሰኞ ታህሳስ 26 ቀን በሱዳን በካርቱምና በሌሎች ከተሞች የተቃውሞ ሰልፎች ቀጥለው መዋላቸው ታውቋል። በብዙ ሺህ የሚቆጠሩ ዜጎች ወደ አደባባይ በመውጣት በወታደራዊ አገዛዙ ላይ ተቃውሟቸውን ገልጸው ስልጣን በአስቸኳይ ለሲቪል አስተዳደር እንዲያስረክብ ጠይቀዋል። በመፈንቅለ መንግስት ስልጣኑን የተቆጣጠረው ወታደራዊ መንግስት ጠቅላይ ሚኒስትር ሐምዶክ ስልጣን መልቀቃቸውን ተከትሎ የቀድሞ የፋይናንስ ሚኒስትር የነበሩትን ኢብራሂም አልባዳዊን ጠቅላይ ሚኒስትር አድርጎ ለመሾም ያቀደ መሆኑን ውስጥ አዋቂ ምንጮች ተናግረዋል። የወታደሩ መሪ አልቡርሃን ከአልበዳዊ ጋር ይፋ ግንኙነት መደረጉ የተገለጸ ሲሆን ውሳኔው በአልበዳዊ በኩል ተቀባይነት ማግኘቱና አለማግኘቱ እስካሁን አልታወቀም ተብሏል። ኢብራሂም አልበዳዊ እስከ ሐምሌ 2013 ድረስ የፋይናንስ ሚኒስትር ሆኖ ያገለገለ ሲሆን ከበጀት ምደባ ጋር ተያይዞ ከሐምዶክ ጋር አለመግባባት በመፈጠሩ ስራውን ጥሎ ወጥቷል። የአዲስ ጠቅላይ ሚኒስትር መሾም ለወታደሩ ተቋም የአዲስ ጠቅላይ ሚኒስትር መሾም ለወታደሩ ተቋም ጊዜያዊ የሆነ ዕድሜ ይሰጠ ይሆናል እንጂ ስልጣን በሲቪሉ እጅ እስካልገባ ድረስ ህዝባዊ ተቃውሞ ተጠናክሮ እንደሚቀጥል የሱዳኑ ህዝባዊ ኃይሎች በተደጋጋሚ አስታውቀዋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችን ቆዩ።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም
ሐተታ። ሳያሽ የበላ ዝንጀሮ ሲስል ያድራል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥም ተብሏል። ተረኛዎቹ ዘረኞች በለስ ቀናን ብለው ጨርቃቸውን ጥለዋል እንጂ ከራሳችንም ከጎረቤቶችም ተመክሮ ብዙ በተማሩ ነበር። ሰሞኑን የሱዳን ጠቅላይ ሚኒስትር ሆኖ መስራት ጀምሮ የነበረው አብደላ ሐምዶክ ከቦታው መልቀቁን አስታውቋል። መፈንቅል ካደረጉበት መኮንኖች ጋር በአሜሪካ ግፊት ታርቆ አብሮ ሊሰራ የሞከረው የሲቪሎች የሽግግር መንግስት ይመሰረታል፣ የበሽር መኮንኖችም የስልጣን ማጋበስ ያከትማል ብሎ ነበር። ህዝብም ሐምዶክ ይፈታ፣ የሲቪሎች ሽግግር ተቋም እውን ይሁን፣ መኮንኖቹ ከፖለቲካ ይራቁ ብሎ በየቀኑ በመሰለፍ ብዙ መስዋዕትነትን ከፍሏል። ጀነራሎቹ የዘሬን ብተው ይዘርዝረኝ በመሆኑም ሐምዶክ የስልጣን ቦታውን በመልቀቅ ተቃውሞውን እነሆ አሳይቷል። ኮሎኔሉ እንደ ሐምዶክ ህሊናም ድፍረቱም ሊኖረው አይጠበቅም። በመጀመሪያ ሰልፉ ከህዝብም ጋር አይደለም፣ ከህዝብ በተጻረረ እንጂ። ሐምዶክ ሱዳን አለ እንጂ ድንጉላዊ ቤጃ ብሎ ብሔራዊ ጥቅምን በጎጥ ሊሸነሽን አልተነሳም። ኮሎኔሉ በዚህ መስክ ዘረኛ እንጂ ኢትዮጵያዊ አይደለም። በተጨማሪ ደግሞ ኮሎኔሉ ፍጹም የበላይነትን አግኝቻለሁ፣ አማራና ትግሬን አጫርሻለሁ፣ የኦሮሞን የበላይነት ማረጋገጫ ዘመቻዬን መስመር ይዟል ወዘተ ባይ ነው እንጂ ለማን ብሎና ለምንስ ብሎ አልቻልኩበትም አበላሸው ብሎ አደብ ህሊና ገዝቶ ከስልጣን የሚለቀው ከአራት ኪሎ በእግሩ ቆሞ የሚወጣ አይመስልም ብለናል። ሐሳብ የሚያስቀይረን ሁኔታ አሁንም አይታየንም። የሽግግር ሂደት ጸሮች ይህን ስም ያዙ ያን በመሰረቱ ጸረ ህዝብ ናቸው። የአምባገነንነት አራማጆች ሽግግርን ለመቃወም በቂ ማጠየቂያ ስለሚያጡ ወደ አሉባልታና ማደናገር መሄድ ይገደዳሉ። የህዝብን ስልጣን ፍለጋ ራሱን እንደ ኃጢአት ሊፈርጁም ይነሳሉ። አንድ ጠንካራ መሪ ያስፈልገናልንም ክርክር አድሰው ይመጣሉ። እሱ ከሌለም አገር ልጠፋ ነው ቡታን ሊያሰሙን ይጣደፋሉ። ህዝብ እንጂ ማንም ግለሰብ ያላቆያት አገር። ከመቅጽበትም ጫማ ሳሚዎች፣ መሪን አገኘው ባይ ጭልጥ ያሉ አድርባዮችና መሰል ጉዶች የመሪ ተብየውን ዙሪያ ይከቡታል፣ ያጥሩታል። በድለላ ቃላቸውም እየታሸ መሪ ተብየው በተክለሰውነት ይጦዛል፣ ግብዝነቱ መረን ይለቃል። ከኔም በላይ አዋቂ ላሳር በሚል በጤፍ አገር የበረሃ ምስር ትከሉ ባይም ይሆናል። አይተናል፣ እያየንም ነው። ድሃው ህዝብ ካስተማራቸው ውስጥ የተወሰኑት ከድተውት ለነፍሰ ገዳዮቹና ህዝብ ጨፍጫፊዎቹ ያድራሉ። ወላጅ አሳፋሪ ሆነውም ይተናሉ። አልነጋ ያለች ሌሊት ተገዳ ስትነጋ በመሬት ሊታይ የሚችለውም ትርኢት ሰቆቃ አዘል መሆኑ መጠበቅ ያለበት ነው። ዋ ሲኞር የሚሄዱና ማርያ ቴሬዛም ያልቅና የተባለውን አለመዘንጋት ብልህነትን ይጠቁመናል። ህሊናና ቅንጣትም የህዝብ ፍቅር ቢኖረው ኖሮ ኮሎኔሉ ህዝብን አላስቀይምም፣ እቅዴ ብላሽ ሆኗል ወዘተ ብሎ ከስልጣን በወረደና የህዝብን ከበሬታ ባገኘ ነበር። ሚናው ግን ሌላ ነው። በኢትዮጵያ ፖለቲካ የኮሎኔሉ ሚና የበሽር ጀነራሎች ጸረ ሽግግር ሚና ነው። አገር ጎጂው፣ ህዝብ ጨፍጫፊው፣ የምን ሽግግር ባዩ እሱ ራሱ ነው። ጸረ ህዝብ፣ ጸረ ዴሞክራሲው አገዛዝ የራሱ ነው። ለምንስ በውዴታ ከስልጣን ይወርዳል? የስልጣን ጥሙና ማጠየቂያው እስከ እናት ትንግርትም እንደሚደርስ ሰምተነዋል። ዲያስፖራ የሚለውን ጫማ ሳሚ ጉድ አዲስ አበባ ሲያስገባ ምስኪን ጫማ ጠራጊዎችን አፍሶ ሊያስወግድ መጣሩ ማንንም አላስገረመም። ሰው ሁሉ አድርባይነቱን አውቆበታልናም ነው። አውሬውን ወያኔ በደሙ ያከሸፈው፣ ያቆሰለው፣ የጎዳው ህዝብ ወያኔን ኮሎኔሉ እየረዳ መሆኑን ማወቅም ችሏል። አሁንም ወገኑ አማራና አገር ወዳዱ እንደሚፈጅ ለእስር እንደሚዳረግም ቀን ተሌት እነሱ ራሳቸው እየነገሩት ነው። አገር ወዳዶች በየእስር ቤቱ እየተንገላቱ ክህደት፣ ፍጅት ይቁም ስላሉ ስየል እየተቀበሉ አላየንም፣ አልሰማንም፣ ግድ የለንም ብለው ከኮሎኔሉ አገዛዝ ጋር መሰለፍ መቆም ኢትዮጵያዊነትን ጭራሽ መካድ ነው። ህዝብ በካርቱም ጀነራሎችን ተቃውሞ እንጂ ደግፎ መስዋዕት ሲሆን አልሰማንም። ጸረ ኢትዮጵያውን አገዛዝ እንታገለው እንጂ አናጎንብስለት፣ አንዋረድ። አገር አድን ትግላችን አሸናፊ ይሆናል።
እንግዲህ ሸለቆ ቋጥኙም ይደማል። እንግዲህ ሸለቆ ቋጥኙም ይደማል። በማን ጊዜ ጠላት አገርን ያስማማል፣ አገርን ያስማማል። በማን ጊዜ ጠላት አገርን ያስማማል? አትነካኩኝ አትግፉኝ አልኩ እንጂ፣ አትነካኩኝ አትግፉኝ አልኩ እንጂ፣ ምን አንቀልባሳለኝ የጠላት ወዳጅ ለጠላት ወዳጅ ለጠላት ወዳጅ ለጠላት ወዳጅ ለጠላት ወዳጅ። ተው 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 ተው። ይህንን ጎበዝ ክተት አትስማ ገላጋይ፣ ጎበዝ ክተት አትስማ ገላጋይ። የአባት አደራው ይከብዳል ከድንጋይ፣ ይከብዳል ከድንጋይ። ተው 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 ተው።
ቅጩ ተነገረን። ታዲያ ምን አሁንም አደናገረን?
የሽግግር መንግስት ልናቋቁም ነው ወይንስ በነበረው ወይም ደግሞ በተቀደደልን ቦይ ልንፈስ ነው?
ከስንት ዓመት ተመክሮ በኋላ፣ ስንቱ የወገን ደም ከፈሰሰ በኋላ አልማር ብለን፣ እባብ እርግብ መስሎን፣ የወያኔ ተንኮል አደናግሮን ለቀጣይ ጭቆና ሰለባ ስንሆን ማየቱ ያበገነን ወገኖች ሐቁን ብንናገርም አቃቂር እየወጣልን፣ ታፔላ እየተለጠፈብን፣ ሰለባ መሆን የመረጠው ዜጋ በቅጥረኞች ተወናብዶ ተደናግሮ እያደረሰ የቆየውን ጉዳትና የደረሰብንን ውርደት ታሪክ ቢረሳው የምንመርጠው ይሆናል። አፍረናል። በአቡዳቢ የኢሳይያስን በደም የተጨማለቀ እጅ ጨብጦ የሳመው ጠቅላይ ሚኒስትር ተብዬ ጉድ ጫጫታው ቢበዛም ለሀገር አይበጅም የሚለውን ሳንደክምና ጊዜ ሳንፈጅም ለሁሉም ሕዝብ አረጋግጧል። በመጀመሪያ ይህ ግለሰብ ማን እንደሾመውና ሚናውም ትግል አብራጅና ለወያኔ እስትንፋስ ሰጪ ነው ያልነውን ያላመኑ ሁሉ ውሎ አድሮ ተልእኮው የከፋና ለወያኔና ለአሜሪካ የሚጠቅም መሆኑን መረዳት የደገፉት ሳይቀሩ እየተረዱት ናቸው። የሕዝብን ጭፍን ድጋፍ ያገኘ መስሎት ሲውገረገር ድፍረትን አግኝቶ የሽግግር ሂደት ጭራሹንም የሚታሰብ አይሆንም ብሎ እቅጩን ተናግሯል። የሽግግር መንግስት ሁሉን አቀፍ ካልተመሰረተ ከባድ የሆነውን የኢትዮጵያ ችግር በቀላሉ ወይም በአንድ ግለሰብና ቡድን መፍታት በሰላም የሚቻል አይደለም። ሽግግር ሲባል የስልጣን ጥሜት በሚል የአዲሱን ሹምና የወያኔን አገዛዝ መቀጠል የሚደግፉት ሁሉ ያልተረዱት ሀቅ አለሰፊ ተሳትፎና ሽግግር የሚቀጥለው የወያኔ ምርጫና ጭፍን ጨቋኝ አገዛዝ እንጂ ለውጥና ዴሞክራሲ አለመሆኑን ነው። አዲሱ ሹም የዴሞክራሲና ህዝባዊ አማራጩን አሽቀንጥሮ ጥሎ የራሱና ኢህአዴግ የሚለውን የወያኔ ጭንብል አገዛዝ ሊያስቀጥል ተነስቷል፣ ተነስቻለሁ ሲልም በድፍረት እነሆ ተናግሯል። ለውዥንብሩ ይረዱ ዘንድ እነ ገዱ አንዳርጋቸውን የመሰሉ የወያኔ ቅጥረኞችና ለምን በረከት ስምኦን ተነክቶ ባዮችን አማራውን ያወናብዱ ዘንድ ወደ አሜሪካ ይዞ ሊጓዝም ተነስቷል። ይህን ከሃዲ የአማራ ተጠሪና ተቆርቋሪ ብለው ሊያስተናግዱ የተዘጋጁ ማፈሪያዎች መኖራቸውንም መካድ የምንችለው ሀቅ አይደለም። አማራው በራሱ ላይ እባብን መጠምጠም ልምዱ ሆኗል ሊባል የለ። አዲሱ ሹም ለተወሰነ ጊዜ ማንነቱን ደብቆ ኢትዮጵያዊ ጭንብልን አጥልቆ ቆይቶ ነበር። አሁን ግን በችኮላ ይሁን በጭብጨባ ዞሮበት ማንነቱና እቅጩን በአደባባይ መናገሩን ተያይዞታል። መካሪ አጣ እንዴ እያለ የሚጠይቀው ብዙ ሰው ሆኗል። አላስፈላጊ ንግግሮችን ከማብዛቱ ባሻገር የሚለፍፈውም የሚበጀው አልሆን እያለ ነው። አቅሉም ሁኔታውም ይዘቱም ኢትዮጵያዊ ያልመስል ብሏል ጠቅላይ ሚኒስቴር በሉኝ ለሚል ግለሰብ። በተለይ በኢሳይያስ ዙሪያ የሚያሳየው መቅለስለስን፣ ቀለበት ማድረግ፣ እጅ መሳም ኢትዮጵያን የሚያስገምት መሆኑ ጥርጥር የለውም። ያ ሁሉ ዜጋ ደሙን ያፈሰሰው ሀደን በአአ ለመቀየር እንዳልሆነ እየታወቀ ዜጎች በገፍ የተሰውት ለመሰረታዊ ለውጥ ለወያኔ ኢህአዴግ ዘረኝነት ማክተም መሆኑ ግልጽ ሆኖ ሳለ አዲሱ ሹም የሽግግርን ሂደት አሽቀንጥሮ ጥሎ በቆየው መንገድ እንሄዳለን፣ ኢህአዴግ ተጠናክሮ ይቀጥላል፣ ይለወጣል፣ ይወገዳል ብላችሁ አታልሙ ሲል እንሆ ግልጽ አድርጎ ነግሮናል። ኢህአዴግ ተጠናክሮ ይቀጥላል ማለት ምን መሆኑ እንደሆነ ለሁሉም ግልጽ ነው። በኢህአዴግ ስር ምርጫም ትርጉሙን ያየነው ነው። ኦህዴድ ስሙን ቀየረ አልቀየረ፣ የቆዩት ተለጣፊዎች በአዲሶቹ ታጀቡ አልታጀቡ፣ የህዝብን ድምፅ የሚያፍንና እስከዚያው ካደረሰው አዲሱን ሹም የሚያስመርጥ የተጭበረበረና በዚህ ልምድ ባላቸው በአሜሪካኖቹ የተቀናጀ የተዘጋጀ የሂዝቡላ ምርጫ መሆኑን መናገር ነቢይ አያሰኝም። አዲሱ ሹም ጥርሱን ነክሶና አይኑን አፍጦ ኢህአዴግ ህዝብ ያቀፈው ነው ተጠናክሮ ይቀጥልባችኋል ሲለን መልእክቱ እንኳን ጸረ ወያኔውን ትግል እኔን አምናችሁ ተታላችሁ አቆማችሁ እንጂ ምንም ለውጥ አይመጣም፣ ወያኔ ከቁስሉ አገግሞ ይቀጥልባችኋል ነው። በአዝማሚያ ደረጃ ያየነውና ያወቅነው አሁን በግልጽ ተነግሮናልና ታዲያ መወናበድ መቀጠሉ፣ ትግላችሁን አከሸፍኩ የሚለው ግለሰብ ዙሪያ ማውደልደሉ ምን ሊባል ነው? ለውጡን አፍነሃል፣ የሽግግር ሂደቱን ተቃርነሃል፣ ሁሉን የፖለቲካ እስረኛ አልፈታህም፣ ኢህአዴግ ወያኔን አስቀጥላለሁ አጠናክራለሁ በሚል የህዝብ ደም ላይ ቀልደሃል በሚል ወግድ ወይም ይህ እስኪደረግ አንዲትም ጭብጨባ አንሰጥህም እንደማለት ይህን የህዝብ ትግል ጠር ለመቀበል ከውድቅት ጀምሮ የሚሰለፉ ዜጎች በአሜሪካ ሊታዩ መዘጋጀታቸው እግዚኦ የሚያሰኝ ነው። ይባስ ብለውማ የኢትዮጵያ ጽኑ ጠላት የኤርትራን ህዝብ አስለቃሹን ኢሳይያስን እንደ ጀግናና ወዳጅ መቀበል ማወደስ፣ ተጎንብሶ በደም የቆሸሸ እጁን መሳም ሲያክሉበት ከትዝብትና ምጸት ባሻገር ወንጀል መታዘብ ሆኖብናል። ለኢትዮጵያ ዘፈን ሲሉ የከረሙት አስመሳይ አገር ወዳዶችም ከመቅጽበት ለአምባገነንነት ዘፋኝ አዝማሪ መሆናቸውን በሰጠን ትዕግስት መታዘባችን አልቀረም። በበኩላችን አድርባይነትና ክህደት ደግሞም መሐይምነት ሊደፈጥጣት እየቃጣ ያለችውን ሀቅ በአደባባይ በማቅረብ ለወገን ለዜጋ ማሳሰብና ማስጠንቀቅ መቀጠላችን ምንም እንኳ ተጨማሪ ጠላቶች ቢያመጣብንም ግዳጃችን ነውና ተቀብለነው እንገኛለን። የሚጤሰው የአድርባይነት አቧራና ጢስ አያውረንም ያልንነንና የክህደትን ጫጫታ መጋፈጥና ማትነን ስራችን ልምዳችን ነውና አዲሱ ሹም ወያኔን ሊያድን የመጣ አሊያም የወያኔን ስርዓት ሊያስቀጥል የታጨልን ሐሳዌ መሲህ ነው ከማለት ወደኋላ አንልም። በግርግርና ጫጫታ ከሐቁ ርቀን አገር ጎጂውን አገር አዳኝ ብለን ከመንጋው ጋር መክነፍ ልማዳችን ቢሆንማ መንግስቱንም መለስንም ደግፈን ኢትዮጵያን በካድን ነበር። ሁለቱንም ደግፉ የሚለው ቡራ ከረዩና ጫጫታ የሚዘነጋ አይደለምና ሲሮጡ የታጠቁት ሲሮጡ ይፈታል ተብሏል። ዛሬ ከባዕድ አገር ተመልሰው ተደመሩ፣ ጀግናው ገሌ አገሩ ገባ፣ ጉሮ ሸባ ወዘተ እየተባለ ያለው ነግ ሌላ ዜና መሆኑ የማይቀር ነው። የሄደ ይመለሳል፣ ያሽቃበጠም ደብቁ ደብቁኝ ይላል። ወያኔ ሊሾምና ሊያስተናግድ የሚችለው የተወሰነውን ነው። አጨብጫቢም ስለበዛ ሲከተለው የነበረውን መንገድ ይቀይራል ማለት አይደለም። የአማራው ሕዝብ፣ የኦጋዴኑ ወዘተ ይጠየቁና እስቲ ለውጥ መጣ ይበሉን። በቂሊንጦና በትግራይ ማጎሪያዎች አሁንም የሚማቅቁት ወገኖቻችን አዲስ ጎህ ቀደደ እስቲ ይበሉን። እስቲ ለዓመታት ታስረው የተሰቃዩት እነ መምህር እንደ ስራቸው አግማሴ፣ አባይነሽ ፈራው፣ ታምራት ግዛቸው፣ መቶ አለቃ አዱኛ፣ በቂሊንጦና ዘዋይ የታሰሩት የሙስሊም መሪዎች አበራሽ በርታና ሌሎቹ ነፃ ወጣን ብለው ከጎናችን ይገኙ። እነዚህን ሁሉ ረስተው ስማቸውንም ለማንሳት እንኳን እምቢ ብለው ግን ዘመድ ጓዶቻቸውን ክደው ድጋፍ ለአዲሱ ሹም ካልተሰጠ የሚሉንን በክህደት ብንከሳቸው ምኑ ያንሳል? ግርግር ለሌባ ያመቻል ነውና የታወቁ ወንጀለኞች ለራሳቸው በጓዳ ካገኙት ፈጣሪ ከሚሉት ምህረት አግኝተናል ብለው እየቀለዱ በሆነ ሃይማኖት ሽፋን የበግ ለምድ የለበሱ ተኩላዎች ሆነው ሲርመሰመሱ ዛሬ ስናይ የፍትህ ቀን መች ትመጣ ይሆን ማለት መቀጠላችን የሚጠበቅ ነው። ፍቅርና እርቅ የሚለን የወያኔ ምልምልና ሹም ሊጠቅመን ሳይሆን ወንጀለኞችን ተንከባክቦ ሊያስቀጥልብን መሆኑን እሱ ራሱም በአደባባይ እየነገረን በአደባባይ መጃጃልን መምረጥ የሚያስተዛዝብና ለውድ አገራችን የሞተልሽ ቀርቶ የገደለሽ በላ እንድንል የሚገፋፋን ነው። ለኢትዮጵያ ለዓመታት ሲታገሉ የቆዩትና ብዙ መስዋዕትነት የከፈሉት ወደ ጎን ተገፍተው አገራችንን በይፋ የበደሏት የጎዷት ግን የቤተ መንግስት እንግዳ ሲሆኑ ማየት ድርሻችን መሆን የሌለበት መራራ ምጸት ነው። በዚህ ሂደት በቁንጮነት የተቀመጠው ደግሞ በአሜሪካኖች ተመልምሎ በአረቦች ተደግፎ ሻዕቢያን አቅፎ ዘረኝነትን አድሶ የቀጠለውን ጸረ አማራነት አጆሃ ብሎ በላያችን ላይ የተሰየመብን አዲሱ ሹም ነው። እድላቸው ሆነና ለመደናገር የተዘጋጀ መንጋ አግኝተዋል። ኃይል አሁንም በእጃቸው ነው። የህዝብ ኃይል የሆነው አመጽና ትግልም ተደናቅፏል። በመሆኑም ጸረ ወያኔው ትግል አድርባዮችን አስወግዶ ተጠናክሮ መቀጠል እንዳለበት ምንም ጥርጥር የለውም። ይህን ግዳጅ ተወጥተን ኢትዮጵያን ከወያኔ መዳፍ ማላቀቅና አወናባጆችንም ድባቅ መምታት ዛሬ ከፊታችን ተደቅኖ ያለ ግዳጃችን ነው እንላለን። ጸረ ወያኔ አገር አድን ትግላችን ይፋፋም። የሽግግር ሂደት ለዴሞክራሲና ሁሉን አቀፍ በሆነ ይዘት እውን ይሁን።
ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተዳርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀን፣ ወደፊት ግን ማንም አይነቀንቀን። ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀን፣ ወደፊት ማንም አይነቀንቀን። በሸረሪት ብዛት ዙሪያው ቢወረስም ዘላለም ይኖራል።
የጽንፈኞችና የሹመኛው ኮሎኔል የመቃብር ጉዞ። የተለያዩ የመንግስታት የለውጥ ታሪክ ደግሞ ደጋግሞ እንደሚያሳየውና እንደሚያስተምረው አምባገነኖች ለበትረ ስልጣን ያበቃቸውን ታሪካዊ ክስተትና አጋጣሚዎችን ዘላለማዊና የማይቀየሩ የተለያዩ የመንግስታትን ለውድቀት ያበቁ እውነታዎችን በእነሱ ላይ እንደማይደገሙና እነዛ ከነሱ በፊት የነበሩትን መሪዎች ወይም ደግሞ ስርዓቶችን ለውድቀት ያበቁትን ምክንያቶችን ወይም ደግሞ ስህተቶችን ለቅመው በማውጣት እንዳይደገሙ የሚያስችላቸውን ቅዠትና ብቃት ግንባታ ላይ በማተኮር በስልጣን ተደላድለው ለመኖር ባላቸው ቁርጠኝነትና በዛም በመሳከርና በመታወር አዲስ የመቃብር ጉዞን ይጀምራሉ። በዙሪያቸው በተሰባሰበው አጋጣሚውን በመጠቀም የበረከቱ ተቋዳሽ ለመሆን በሚሽቀዳደሙ በሏቸው ሆዳቸውን ሆዳሞችና ወይም ደግሞ ህሊና ቢስ መንጋዎች የውሸት ተክለሰውነት ግንባታ ይኮፈሳሉ፣ በእብሪት ይወጠራሉ፣ በስልጣን ይባልጋሉ፣ ብሎም የለየላቸው አምባገነን ይሆናሉ። ይህ ባህሪያቸው ደግሞ ያ ህይወቱን ሰውቶ ደሙን አፍስሶ አጥንቱን ከስክሶ ለስልጣን ያበቃቸው ዲሞክራሲ ጠያቂ፣ ፍትህ ፈላጊ፣ በአጠቃላይ የስርዓት ለውጥ ጠያቂው ላባደሩ፣ አርሶ አደሩ፣ አስተማሪው፣ ተማሪው፣ ተራማጁን የህብረተሰብ ክፍል የተለያየ ማህበራዊና ኢኮኖሚያዊ ለውጥን አጥብቆ ጠያቂውን የህብረተሰብ ክፍል በጠላትነት ለስልጣናቸውም ከፍተኛ የስጋት ምንጭ አድርገው በመፈረጅ ይህ በጠላትነት የተፈረጀን የህብረተሰብ ክፍል ከፋፍሎ ለመግዛት የሚያስችላቸውን የከፋፍለህ ግዛን ስርዓት ያሰፍናሉ። ይህ ባህሪያቸው ባለፉት ሶስት ስርዓት መንግስታት በሀገራችን የታዩት የአገዛዝ ታሪክ ቁልጭ አድርጎ ራሱ ያሳየናል። ሩቅ ሳንሄድ ከፊውዳሉ ንጉሳዊ አገዛዝ እስከ ወታደራዊ አምባገነንና ፋሽስታዊ መንግስት እስከ ዘረኛው አምባገነንና ጠባብ የወያኔ መንጋ ቡድን የታየው ባህሪና በስልጣን ለመቆየት የተጓዙበት አገርን ከፋፍሎ ህዝብን አቃርኖ ለያይቶ ለመንግስት ለመግዛት የሚያስችላቸውን የከፋፍለህ ግዛ ፖሊሲን ማስታወሱ ግድ ይላል።
ቀደም ሲል ደርግ በአምሳሉ የሰራተኛ ማህበር፣ የገበሬ ማህበር፣ የሴቶች ማህበር፣ የወጣቶች ማህበርና የተቃዋሚ የፖለቲካ ድርጅት በማቋቋም የህዝብን ዲሞክራሲ፣ የኢኮኖሚ፣ የማህበራዊ ጥያቄዎችን በማምታታትና የህዝብን መፈክር በመቀማት በካድሮቹና በተለጣፊ የፖለቲካ ድርጅቶቹና በቅጥረኛ ባንዳ ምሁራኖቹ ያደረገውን ጥረትና የተጓዘውን ርቀት ስናስታውስ ሐቀኛ የመብት ታጋዮችን አናርኪስቶች፣ የአረብ ቅጥረኛ፣ አስገንጣይ፣ ቀልባሽ፣ አድሃሪና የጥንት ስርዓት ናፋቂዎች ስም እየለጠፈ ቀይ ሽብርን በማወጅ ላባደሩን፣ ተራማጅ ምሁራንን፣ ተራማጅ ወጣቶችን፣ የሴቶች ማህበር መሪዎችን፣ የሰራተኛ ማህበር መሪዎችን፣ ተቃዋሚ ፓርቲ አባላትና ደጋፊዎችን በአደባባይ የረሸነና ፍርሃትን፣ ጭንቀትንና ጥርጣሬን በህዝብ ላይ በማስፈን ለ17 ዓመት በስልጣን ከረመ። ነገር ግን ያ ሁሉ ቅዠት፣ ያ ሁሉ ዲስኩር፣ ያ ሁሉ ድንፋታና አይደፈሬነት ሁሉ፣ ያ ሁሉ special ኮማንዶና የካድሬዎች ስምሪት ደርግን ከመቃብር ጉዞው አላተረፈውም። ያንን የደርግን በስልጣን ለመቆየት በተቃዋሚዎቹ ላይ ያካሄደውን የግፍ ግድያ፣ እስራት፣ torture፣ ስነ ልቦናዊ ሽብርን ለዘላለም የህሊና ጠባሳ በህዝባችን ላይ ጥሎ የተሰናበተውን ፋሽስታዊን ወታደራዊ አገዛዝ ያገለገሉና በፊት አውራሪነትም ሲመሩ የነበሩ ቅጥረኞች ለተተኪው የዘረኛ ጠባብ ብሔረተኛ የወያኔ ቡድን በወዶ ገባነት የሎሌነት ትከሻቸውን አስተካክለው በማቅረብ በዛ በለመዱትና በተካኑበት የክህደት ሙያ ወያኔንና ተገንጣይ ጠባብ ብሔረተኞችን በማሰልጠን አገራችንን በማፍረሱ፣ አገር በማስገንጠሉ፣ ብሔራዊ ጦሩን በመበተኑ፣ አገርን በቋንቋ ላይ የተመሰረተ ክልልን በማቋቋሙና ኢትዮጵያን አፍራሽ የሆነ ህገ መንግስትን ቀርጸው የሀገራችንን ግዛት ለሱዳን ከመስጠት እስከ ኤርትራ እስከ ማስገንጠል፣ ከዛም አልፎ በባዕዳን ቅኝ ገዢዎች የተደነገገ የግዛት ድንበርን treaty ዎችን በመቀበል በዓለም አቀፉ ፍርድ ቤት ሀገራችን በባዕዳን ያውም በቅኝ ገዢዎች የህግ ባለሙያዎች እንድትወከል በማድረግ የሀገራችንን የሰሜን ክፍል ለተገንጣዮቹ ኤርትራ እንዲሰጥ ያስፈረዱ የጠባብ ተገንጣይ ብሔረተኞች ቡድኖችና የባንዳ ምሁራኖች በጣምራ የወያኔን ቡድን ለ27 ዓመታት የግፍ ስርዓትን በሀገራችን ህዝባችን ላይ እንዲያሰፍን አድርገዋል። ትናንት ደርግን በታማኝነት ሲያገለግሉ የነበሩ አድርባይ ምሁራን ደርግ ያለበሳቸውን ኮት አሽቀንጥረው በመጣል አዲሱን የወያኔን ካባ ወይም ኮት አጥልቀው ቁጥር አንድ ደርግን ስርዓት አውጋዥ፣ በተግባር ግን አራጅ፣ ቁጥር አንድ የሃይማኖት አባት፣ የ community መሪ፣ የፖለቲካ አክቲቪስት፣ ታሪክ ተንታኝ፣ የታሪክ አዋቂ በመምሰል የዘረኛውንና የጠባቡን የወያኔን ስርዓት ተሟጋቹን፣ ህዝባዊ ስርዓት ጠያቂውን፣ የአርሶ አደሩን የላብ አደሩን መብት ጠያቂውን፣ የዲሞክራሲና ፍትህ ለኢትዮጵያ ህዝብ ብሎም ሁሉን ያሳተፈ የሽግግር ሂደትና ጊዜያዊ የሽግግር መንግስት ጠያቂውን ኢህአፓን በደቦ በመዝመት ከቻሉ ለማጥፋት ካልቻሉ ደግሞ ለማዳከም ዘመቻቸውን አጧጥፈው ዘመቱ። ከባዕድ አገር ሱዳን፣ ከሰሜን የሻዕቢያን ጦር፣ ከመሃል የወያኔን ጦር በማቀናጀት በመዝመት የኢህአፓን ወታደራዊ ክንፍ በመክበብ ከፊል አመራሮቹንም ደብዛቸውን በማጥፋት ህዝባዊውን ትግል ለጊዜው ቢያዳክሙም በተፈጥሯዊ የግፍ ባህሪያቸው የሚያሳምጹትን ህዝብ ግን ማቆም ባለመቻላቸው የህዝብ አመፅ በአገሪቷ ዳር እስከ ዳር ተቀጣጥሎ ቀጠለ እንጂ አልቆመም። ያ በብቃት ከፋፍለነዋል፣ አለያይተነዋል፣ ላይታረቅ ተለያይቷል ያሉት ህዝብ ባሰፈኑበት የግፍና የግፍ አገዛዝ፣ ግፍና የግፍ አገዛዝ በሀገሪቷ ሙሉ አመጹን በግፈኛው ጠባብ ብሔረተኛ አምባገነን ቡድን ላይ አቀጣጠለው። ህዝብም ተባበረ፣ ተናበበ። የኦሮሞም ደም ደሜ ነው፣ የአማራ ደም ደሜ ነው በሚለው መፈክር ስር ትግሉ ጦፈ። የግፈኛው ጠባብ ፋሽስታዊ አምባገነን ቡድን ስርዓት ግብዓተ መሬቱ መቃረቡን በማያሻማ ሁኔታ አረጋገጠላቸው። ይህም በምዕራባውያንና በአረቦቹ መንግስታት ዘንድ ከፍተኛ ስጋትን፣ መረበሽን፣ ጭንቅን በመፍጠሩ ስርዓቱን ለማትረፍ ከፍተኛ ሩጫና ርብርቡ ተጧጧፈ። ለዚህም ስኬታማነት ኢትዮጵያዊነት ሱስ ነውን ቲም ለማ በሚል መፈክር የህዝብን የስርዓት ለውጥ ፈላጊ የተባበረ ትግል በማዳከምና በማለሳለስ የተባበረውን ህዝብ በመከፋፈል ጊዜ በመግዛት ጠባቦች፣ ተገንጣዮችና ሆድ አደሮች በጋራ ዳግም ህዝብ ተባብሮ የስልጣናቸው ስጋት እንዳይሆን ህዝብን እርስ በርሱ ሃይማኖትን፣ ብሔርን፣ አካባቢን መሰረት ያደረገ የህዝብ ግጭትን በማጧጧፍ የቅዠት መናም እናቴ ንጉስ ትሆናለህ ብላኛለች ሲል ሹመኛው ኮሎኔል በአደባባይ ተደመጠ። ሹመኛው ይህንን የቅዠት ህልም እውን ለማድረግ ተክለ ሰውነቱን በመገንባቱ ላይ ዘመቻውን ማጧጧፉን ቀጠለ። ከህዝብ ማዕበልም ሸሽቶ በመቀሌ የመሸገው ዘረኛ ቡድንም በበኩሉ የራሱን ወደ ስልጣን የመመለስ ቅዠቱን ለማሳካት በኦነግ ሸኔ፣ በሲዳማ ነፃ አውጪ ስም እየባከነ የባንክ ዘረፋንና የአማራ ብሔርና የኦርቶዶክስ እምነት ተከታዮችን ደጋፊዎች ላይ ግድያውን በመላ ሀገሪቷ ያለ አንዳች ከልካይ አጧጧፈው። ኮሎኔሉም የራሱን ስልጣን ወደ ማጠናከሩና የክልል ወታደሮቹን ግንባታና ስልጠና በማተኮሩ ሁለት ባላ ያዝ አንዱ ቢሰበር በአንዱ ተንጠልጠል እንዲሉ ይመስላል። የክልል ግንባታው ውድድር ለተመልካቹ የኢትዮጵያ ህዝብና ለሰላም ወዳዱ የዓለም ህዝብ እስከሚገርም ተጧጧፈ። የተፈራውም አልቀረም። በአማራ ክልል አመራርና የብሔራዊ የጦሩ ኤታማዦር ላይ የተቀነባበረ ግድያና ጭፍጨፋ ተከናወነ። ይህም ተከትሎ የህዝብ ድምጽ ሆነው የታዩ ግለሰቦችን፣ ቡድኖችን፣ አክቲቪስቶችን የአይናችሁ ቀለም አላማረኝም አይነት ከየአካባቢው ታፍሰው ታሰሩ፣ torture ተደረጉ። ግማሾቹም እስካሁን በእስር ይማቅቃሉ። ይህ ደግሞ አምባገነኖች ምንጊዜም ባህሪያቸው የስልጣናቸው ስጋት ነው ተብሎ የተፈረጀን ማጥፋት የተለመደ ክስተትና የነገው ተረኛ ማን ሊሆን እንደሚችል ለኢትዮጵያ ሕዝብና ወዳጆች ግልጽ ነው። ሁለት ኮርማ በአንድ በረት ውስጥ በሰላም አብሮ መኖር አይችልም። አንዱ አንዱን አጥፍቶ የበላይነትን አስፍኖ የአምባገነኑን ስርዓት ማስቀጠል ነው ያለባቸው። ይህንንም ተከትሎ በመቀሌ የመሸገው ዘረኛ ቡድን የስልጣኑን መልሶ ለመያዝ የሚያስችለውን ዝግጅትና ዝግጅቶች በብቃት አከናውኖ የኮሎኔሉንም ተፈጥሯዊ ደጋፊዎቹን ጭምር ከስሩ በማስኮብለልና ተጽዕኖ ፈጣሪዎች ናቸው የሚባሉትንም የኮሎኔሉን ደጋፊዎች፣ አክቲቪስቶች፣ የፖለቲካ መሪዎች፣ የብሔር አቀንቃኝ መሪዎችንና ግለሰቦችን ሳይቀሩ በወያኔ ብብት ስር መካተታቸውን ካረጋገጡና አማራና ኢትዮጵያዊ ነኝ ባዩን ማዳከማቸውንም መከፋፈላቸውንም በእርግጠኝነት በመተማመን ኮሎኔሉ ያንን የቁም የቁጩ ምርጫ ካላካሄደ እስከ መስከረም 30 በኋላ መንግስት የለምን አወጁ። ወያኔ የዲሞክራሲ ጠበቃ፣ የብሔር ብሔረሰቦች መብት ጠባቂና ይህንን መብት ደግሞ በእነሱ ዘመን ተረጋግጧል። ህገ መንግስቱ ተጥሷል። ኮሎኔሉ ምርጫውን በሰዓቱ ካላካሄደ ትግራይ የራሷን ምርጫ ታደርጋለች ሲል ዛተ። እንደ ዛተም አደረገው። ኮሎኔሉ በክፉኛ አስፈሪ የፖለቲካ አጣብቂኝ ውስጥ ገባ። የመሸገበት የኦሮሞ ህዝብም በጠላቶቹ ኦነጎችና ኦፌኮ እና በሌሎች የኦሮሞ ብሔረተኞች ተይዟል። በመሰረቱ የኦነግና የኦሮሞ ብልጽግና መካከል ምንም አይነት የዓላማ ልዩነት የለም። ምንም አይነት ኢትዮጵያዊነት መንፈስ የለም። ሁለቱም ታላቋን ኦሮሚያን እውን ማድረግ ነው። ብቻ የፖለቲካ ስልጣኑን እንያዝ እንጂ ነው ጉዳዩ። ይህች ታላቋ ኦሮሚያ የምትመሰረተው ሰፊ ግዛት ከአማራ በእነሱ ህልም በእነሱ ካርታ አቀማመጥ ይህች ኦሮሚያ የምትመሰረተው አሁን ባለችው ኦሮሚያ ተብላ በምትያዘው ግዛት ብቻ ተወስና ማትቀር ስትሆን ወደፊት የምትመሰረተው ሰፊ ግዛት ከአማራው፣ ሰፊ ግዛት ከሶማሌው፣ ሰፊ ግዛት ከአፋር፣ ሰፊ ግዛት ከጉራጌ፣ ሰፊ ግዛት ከደቡብና ከወላይታ ህዝብ፣ ከዛም ከምዕራባዊ የኢትዮጵያ ክፍል ከጉምዝ ምናምን ከሚባለው በሚወሰደው ይሁን እንጂ ኮሎኔሉ በስልጣን ላይ ከርሞ ይህንን ህልሙን ለማሳካት ከፊቱ የተጋረጠበትን ከተራራ የጠለቀ አጥፊውን የሆነውን ኃይል ለመቋቋም ቢሰራም ባይሰራም ምርጫው አንድና አንድ ብቻ ነው። ይህም ኢትዮጵያዊ መስሎ መቅረብ ብቻ ነበር። ይህንንም የተረዳው የትግራይ ጽንፈኛ ቡድንና የኦነግ ጽንፈኞች በኢትዮጵያዊነት ላይ የሰሩትን የማፍረስ ስራዎች በአስተማማኝ ሁኔታ የተከናወኑ በመሆናቸው በፈለጉት ቦታና በፈለጉት ሰዓት ጦርነቱን እንደሚጀምሩ በእርግጠኝነት በወያኔ ተከፋይ የ social media ጭምር በስፋት ተናፈሰ። ኢትዮጵያም አለቀላት፣ ትበታተናለች። ከበሮ ተጎሰመ። በትግራይ የመሸገው ፋሽስታዊው ቡድንና የኦሮሞ አክራሪ ጽንፈኛ ቡድንም በወያኔ መሪነት በሚገኝ ድል ኦሮሚያ እውን እንደምትሆን በእርግጠኝነት ተነበዩ። ልክ እንደ ቀድሞ ኦነግ ህልማቸው ከደርግ ጋራ ሲያብሩ በመኢሶን ስር ታጥቀው ተደራጅተው ነቅተው ደርግን ገልብጠው ኢህአፓን አጥፍተው ስልጣን ሲይዙ ይታያቸው ነበር። አልሆነም እንጂ እንደዚሁ ወያኔም ሲመጣ ከወያኔ ጋር ተባብረውና በወያኔ ስር ታጥቀው ተደራጅተው ነጥቀው ተዋግተው ወያኔን ገልብጠው ስልጣን ሲይዙ ይታያቸው ነበር። አሁንም ህልም ሆኖ ቀረ እንጂ ይመስለኛል። ሁለተኛው ጊዜ አመኑ እንደበቱ አሁን አያመልጥንም በሚል መንፈስ ይመስለኛል። የኦሮሞ ጽንፈኞችን ታሪክ ወደኋላ ዘወር ብለን ስንቃኝ የምናየው ደባ የደባ ጥበብ ክህነት ነው የምናየው። ኦሮሚያን መስርተው ለመንግስት ያላቸውን ህልም ለማሳካት ስልጣን ከጨበጠው አምባገነን ጥላ ስር ሆነው በፍንገላ ስልጣን ለመጨበጥ እንጂ ታግለው ተሰውተው ለህዝብ ዲሞክራሲ መብት መከበር የቆሙ እንዳልሆኑ ታሪካቸው እያንዳንዱ ይህንኑ ያሳብቃል። እዩ፣ የመኢሶን መስራቾች የነበሩት ከሶስት ወይም አራት በሆኑ ነው በህይወት የሌሉት። ጠቅላላቸው ከደርግ ጋር አብረው በመኢሶን ስም ተደራጅተው ኦነግን አጠናክረው ደርግን ገልብጠው ስልጣን ለመያዝ ይራወጡ የነበሩ በኢትዮጵያ በዛን ጊዜ በ13ቱም ክፍለ ሀገር ያሉ የኦሮሞ አክቲቪስቶች አሁንም አሉ። አሁንም የአሁኑ የፖለቲካ ቀመር አቀንቃኝ አክቲቪስት መሪዎች እነሱ ናቸው። በምርኩዝ ሄደው በዊልቸር ላይ እስከሚቀመጡ ድረስ የኦሮሞ ህዝብ አልቆ እነሱን የኦሮሚያ ፕሬዝዳንት፣ የኦሮሚያ ሊቀመንበር፣ የኦሮሚያ እንትን አድርገው ውጭ አምባሳደር ሆነው ነው የሚታያቸው።
በቅርብ እንኳን የተከናወነውን የምርጫ 97ቱን ብንመለከት ይህ የደባ ስራቸው በኦሮሞ National Congress ስም ተደራጅቶ በምርጫው ሲወዳደር በሚስጥር ከጽንፈኛው ኦነግ ጋራ በሚስጥር ተደራድሮ የኦነግ ደጋፊዎች በኦሮሚያ ክልል በሙሉ ለኦሮሞ National Congress እንዲጥሉ ተቀስቅሰው የመረጡበት ሁኔታ ነበር የነበረው። እዩት እንግዲህ ልክ በዚያን ጊዜ ገልብጦ አሁን ስልጣን የታያቸው። አሁንም ይህ ደባቸው የኦሮሞ ጽንፈኞችና አክቲቪስቶችን ነን ባዮችን በባርነት ቀፍድዶ የያዘ ባህሪያቸው ነው ቀጥሏል። ሌላው ሌላው ቀርቶ ከ600 በላይ ንጹህ ኦሮሞዎችን በኢሬቻ በዓል ላይ እንዲያልቁ ያደረገን ወያኔ ከ1.2 ሚሊዮን በላይ ኦሮሞዎችን ከጭናክሰን አፈናቅሎ ለሞት ለረሃብና ለበሽታ የዳረገን ወያኔ የኦሮሞ ወጣቶችን በአጋዚ ጦር በአደባባይ እናቱ ፊት በጥይት ገሎ እናትን በልጇ ሬሳ ላይ እያሰቃየ ፊልም ይቀርጽ የነበረ ወያኔ ዛሬ ተባብሮ የኦሮሞ ሕዝብ ወዳጅ ነው ሲል መደመጡ የኦሮሞ ጽንፈኞችና አክቲቪስቶች የኦሮሞ ሕዝብ በዲሞክራሲ በኢኮኖሚና ከማህበራዊ ችግራቸው ለማላቀቅ አለመሆኑን ከማሳየቱም ባሻገር የኦሮሞ ሕዝብ ያለቀውን ያክል አልቆ ማንኛቸውንም አይነት ስቃይና መከራ ተቀብሎ ብቻ እነሱን ለስልጣን ማብቃት እንዳለበት የወሰኑና የሚያምኑ መሰሪዎች መሆናቸውን ነው የሚያረጋግጠው። እናቱ ንጉስ ትሆናለህ ያለችውም ኮሎኔል ከጽንፈኞቹ የተለየ ምንም እምነት እንደሌለው በሚያሳየው በምዕራባውያን እና በአረቦቹ ለስልጣን ከበቃ ጊዜ ጀምሮ አካሄዱ ሲመረመር በግልጽ የሚያሳየው በጠባብ ብሔረተኛውና ፋሽስታዊው የወያኔ ቡድን በተፈጠረው የከፋፋይ ክፍል የከፋፋይ ክልላዊ ስርዓት የወያኔ ህገ መንግስትን ላለማስቀየም የሚያደርገው ጥረትና በአፉ የሚሰብከው ኢትዮጵያዊነት የሚያሳይ ሳይሆን በራሱ አምሳል የምትፈጠር ኦሮሚያን እውን ለማድረግ እንደሆነ በግልጽ ያሳያል። ነገር ግን አንድ የማይካድና ግልጽ ነገር አለ። በጽንፈኛው ኦነግ ቀደም ሲል ጀዋር ቄሮች፣ በኋላ ደግሞ ኦፌኮ ህብረትና በኦሮሞ ብልጽግና ቀደም ሲል ኦፒዲኦ መካከል የማይታረቅ ቅራኔ አለ። ማለትም አንዱ አንዱን ካላጠፋ አብረው መኖር እና ኦሮሚያን እውን ማድረግ ስለማይችሉ አንዱ አንዱን ለማጥፋት ታሪክ፣ ታክቲክና ስትራቴጂን alliance ኣቸውን መርጠው ወግነው የሚንቀሳቀሱት። ኮሎኔሉ ኢትዮጵያዊ ነኝ ባዩን አማራ፣ ሶማሌ፣ አፋሩን በከፊል የደቡቡን አቅፎ የውሸት ኢትዮጵያዊነትን እየሰበከ ለኦሮሞ ህዝብና ወጣት ደግሞ እውነተኛዋን ኦሮሚያ እኔ ነኝ እውን ማድረግ የምችለው ደግፉኝ፣ ተባበሩኝ ሲል የኦሮሞ ብልጽግና አባላትንና ካድሬዎችን የኦሮሞ አስተዳደር መሪዎችን ካድሬዎችን አሰማርቶ ሲንቀሳቀስ፣ ጽንፈኞቹ ደግሞ tactical ና strategic alliance ኣቸውን ወያኔን አድርገው በቋንቋና በብሔር ላይ የተመሰረተን ፌዴራሊዝምና ህገ መንግስቱን የሚያስከብረውና የኦሮሞንም ህዝብ እና የአገር የመሆን ህልም እውን ማድረግ የሚቻለው ለማድረግ የሚቻለውን ብቃትም ዝግጅትም ትጥቅም አቅምም ያለው ወያኔ ነው። ስለሆነም አህዳዊ ስርዓትን ተመልሶ እንዳይመጣ መዋጋት አለብን ሲሉና ሲሰብኩ ይሰማሉ። ከዛም አልፎ ዘርንና ሃይማኖትን መሰረት ያደረገን ግድያን፣ ሁከትን፣ ብጥብጥንና ማፈናቀልን በሁሉም ክልል አስተዳደሮች እያካሄዱ ይገኛሉ። በተለይ ደግሞ ቀደም ሲል ዘረኛውና ፋሽስታዊ ወያኔ በዘረጋው መዋቅርና በገነባው ኔትወርክ በመጠቀም በወለጋ፣ በመተከል፣ በአፋርና በሶማሌ ህብረተሰብ መካከል፣ በግዲዮን፣ በጉጂ ብሎም ደግሞ በኮንሶ እየተካሄደ ያለውን ማጤኑ ተገቢ ነው። ኮሎኔሉ የሚከተለው ታክቲክና ስትራቴጂ የባሰ እያጋለጠው እያሳጣው መምጣቱ አንዴ ከአማራው አንዴ ከኦሮሞቹ እየወገነና ሲዋዥቅ ሁሉንም ባንዴ ለመሆን ሲሞክር የምር ለውጥ አሻጋሪነቱና በአፉ የሚሰብከውን በተግባር ለመተርጎም ቁርጠኝነት የማይታይበት እዛና እዚህ የሚዋዥቅ ሰው መሆኑንና በአንዴ ሁሉንም ለመሆን ሲሞክር ሲዳክር መታየቱ በብዙዎቹ ዘንድ እያነጋገረ ይገኛል። በዚሁ ባህሪው አረቦቹና ምዕራባውያን ክፉኛ ዘምተውበታል። ይህ ደግሞ አገራችንንም ከውስጥ ብጥብጥና መፈናቀል ባሻገር ለባዕዳን ወራሪም አጋልጦ እየሰጠ ለመሆኑ የሱዳንን ወረራ ማጤኑ ተገቢ ነው። ዛሬ የኦሮሞ ጽንፈኞች፣ የወያኔ ርዝራዦችና የኦሮሞ ብልጽግና ስውር ኦነጋውያን ምንም እንኳን አማራውንና ኢትዮጵያዊ ነኝ ባዩን በህብረተሰብ ለይተውና በጠላትነት ፈርጀው ዘር ተኮርና የማንነት ላይ ያነጣጠረን ግድያ፣ ማፈናቀልና ዝርፊያውን ቢያጧጡፉም ነገሩ ነገ ተረኛው ኦሮሞ ያልሆነው ህዝብ ለመሆኑ የኦነግንና የወያኔን ታሪክ ዞር ብሎ መመልከቱ በቂ ነው። ወያኔ ኢትዮጵያን ተቆጣጥሮ ስልጣን በያዘ በማግስቱ በኢትዮጵያና በኢትዮጵያዊነት ላይ ነው የዘመተው። ቀጥሎም አማራ ለስልጣኑ ከፍተኛ ስጋት ስለሆነ ሌሎች ብሔር ብሔረሰቦች ሳይቀሩ በአማራ ላይ አዝምቶ ከ2.5 ሚሊዮን በላይ አማራዎች ተብሎ ተፈርጀው ኢትዮጵያውያን ከምድረ ገጽ አጠፋ። ቀጥሎ ውሎ ሳያድር እንደ ብሔራዊ ሎተሪ ፈቅ ፈቅ ቢያደርጓችሁ ሁሉም ኦፒዲኦዎች ኦነጎች ናቸው ሲል መለስ ዜናዊ በፓርላማው ንግግር ማድረጉ ይታወሳል። ቀጥሎ የኦሮሞ ወጣት በኦነግ አባልነት እየተፈረጀ ለስር፣ ለግድያ፣ ለስደት ተዳረገ። አሁንም በወያኔ አልጋ ወራሽ ኮሎኔል የሚመራው የኦሮሞ ብልጽግና እያካሄደ ያለው የወያኔን ግልባጭ ነው። የኮሎኔሉ መንግስት ኦሮሙማን አስፋፍቶና የስልጣን ባለቤትነት ካረጋገጠ በኋላ ቀጥሎ ያለው የመስፋፋት ህልም ልክ ወያኔ የአማራ የአፋሩን የክልል ወደ ራሱ ብሎ ከወሎ ከውጪ መንግስት ከልሎ ከውጭ መንግስት ኮሪደር ፈጥሮ ለምናቸው የሚባሉትንም የሌሎች ክልሎችን ወደ ራሱ አስገብተው ኦሮሞዎችንም ከአማራው፣ ከአፋሩ፣ ከሶማሌው፣ ከወላይታው፣ ከደቡቡ፣ ከሐረሩ በመጠቅለል ባህላቸውን በማስፋት ታሪክ ካርታ ላይ በግልጽ መቀመጡን ያላየ ካለ መመልከት ይችላል። ኦሮሞ ብልጽግና ትናንትና ራያ የኦሮሞ ነው፣ ወሎ የኦሮሞ ነው እና ይሄ ሁሉ ህልም አሁን ገና በዳዴ ላይ እያለ የሚቃዠው ቅዠት ነገ አድጎ ሰው ሆኖ በሁለት እግሩ ሄዶ ለወግ ለማዕረግ በቅቶ መንግስት ሲሆን ምን ሊል እንደሚችል ሌሎች ብሔር ብሔረሰቦች በዚህ በኦሮሞ አቆያ ዛሬ ክልል ተብሎ በተከለለው ኦሮሞ አካባቢ ያሉ ሌሎች ኦሮሞ ያልሆኑ ሶማሌው፣ አፋሩ፣ ደቡቡ፣ ጉራጌው፣ ወላይታው፣ ጋምቤላው፣ አማራው ይሄ ሁሉ ከነኚህ ሁሉ ላይ claim አለው። የግዛት claim ያለው ቅዠታም ጽንፈኞች ናቸው የከበቡት። ስልጣን ላይ ያለው ይህንን የሚቃዥ ቅዠታም ቡድን ነው። ስለዚህ ይህንንም ህልማቸውን ለማሳካት ማንኛውንም ዘግናኝና አሰቃቂ ድርጊቶችን ከመፈጸም የሚያግዳቸው ፈሪሃ እግዚአብሔርም ሆነ ሕሊና የሌላቸው ሰውን በህይወት በገበያ ላይ ሰቅለው ሲጨፍሩ ታይተዋል። አዛውንትንና እርጉዝ ሴትን ከህፃንና አንገቷን በቢላዋ ሲቀሉ ታይተዋል። ህፃን ከሽማግሌ እንደተኙ፣ ህፃን ሽማግሌዎች እንደተኙ በር ዘግተው በሰዓት ሲያጋዩአቸው ታይተዋል። ቤተክርስቲያንና መስጊድን የተጠለለ ሳይቀሩ በላያቸው ላይ አፍርሰው ደርምሰው በጥይት አማሮችን ሲያርዱና ሲገሉ ታይተዋል። ይህ በእኔ አይደርስም የሚል ካለ እሱ የተኛ ወይም በሌላ ፕላኔት ላይ ያለ መሆን አለበት እንጂ በዛች ምድር ላይ ያለ ይህንን አያልም። አሁን የኢትዮጵያ ህዝብም ሆነ የኢትዮጵያ ብሔር ብሔረሰቦች ሊያውቁት የሚገባው በኢትዮጵያ ውስጥ እየተካሄደ ያለው ጦርነት የኢትዮጵያን ሉዓላዊነት፣ የህዝቦቿን የፖለቲካ፣ የኢኮኖሚ፣ የማህበራዊ ችግር ፈቶ አገራችን ኢትዮጵያን የዲሞክራሲ ስርዓት የሰፈነባት፣ ፍትህ የተረጋገጠባት፣ ዜጎች በእኩልነት የሚኖሩባት፣ የዜጎች ጤና የተጠበቀባት፣ መልካም ስርዓተ ትምህርት የተዘረጋባት፣ የብሔር እኩልነት የተረጋገጠባት፣ ብሔራዊ አንድነቷ የተጠበቀባት አገር ለማድረግ ሳይሆን የህዝቦችና የአገሪቷ መሰረታዊ ጥያቄዎች ወደ ቆሻሻ ማጠራቀሚያ ተወርውረው አምባገነኖች አንዱ አንዱን ፈንግሎ ስልጣኑን ተቆጣጥሮ ያንን የገማ ህዝብን ለረሃብ፣ ለድህነት፣ ለባርነት፣ ለእስራት፣ ለስደት የዳረገውን አጥብቆ እየታገለው ያለውን ስርዓት ለማስቀጠል የሚደረግ ትግል እንደሆነ ለመገንዘብ አዳጋች አይደለም። ስለዚህ የኢትዮጵያ ህዝብ ይህንን ተገንዝቦ የአንድነት ትግሉን አጠናክሮ አገሩን ሉዓላዊነት ጠብቆ ለፖለቲካ፣ ለኢኮኖሚና ለማህበራዊ ችግሮቹ መፍትሄ የሆነውን የስርዓት ለውጥ ትግል አቀናጅቶና ተባብሮ ማጧጧፍ አማራጭ የሌለው ግዴታ በመሆኑ ተገንዝቦ መነሳት አለበት። ብሎም የህዝባችንን አንድነት፣ የሀገራችንን ሉዓላዊነት አደጋ ላይ የጣሉና ለዘመናት አብሮ የኖረ ህዝባችንን በታሪኩ፣ በባህሉ፣ በእምነቱና በባህሪው አስቦት አልሞት የማያውቀውን አዲስ የአውሬነት ባህሪ አስፍኖ እርስ በርስ እንዲጫረስ እንዲጠፋፋ ምክንያት የሆነውን የብሔርና የበቋንቋ ላይ የተመሰረተ መሰረት ያደረገን ፌዴራሊዝምና ከፋፋይና አግላይ የሆነን የወያኔ ህገ መንግስት አስወግዶ የኢትዮጵያ ህዝቦች ሉዓላዊ ላመኑበትና ለመከሩበት ህገ መንግስት በአንድነት ትግሉን ማጧጧፍ ከእያንዳንዱ ኢትዮጵያዊ ዜጋ ይጠበቃል። ኢትዮጵያም ተባበረ ልጆቿ ክንድ ለዘላለም ተጠብቃ ትኖራለች። ድል ለኢትዮጵያ ሕዝብ!